ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ቀን እንደፈለግኩ የምቅማትን ጫት እቅማለሁ፣ ሲጋራ ምን እችላለሁ። ከዛ በኋላ አረቄ ቤት እገባለሁ። በቃ ዝም ብዬ መጠጣት ዥው እያረኩኝ ያለ ትንፋሽ የምጠጣበት ጊዜ አለ። ምን ያደርገኛል ይሄ? ይቀያይረኛል። ስለ አባቴ ያንን ቀን ላለማስታወስ enjoy ማድረግ ከፈለግኩ ሴት ጋር መጥበስ ከቻልኩኝ እሞክራለሁ እዛው አረቄ ቤት። የማይሆን ከሆነ ደግሞ ወጥቼ ሌላ ቦታ የምፈልግ ነገር ያገኘኋትን ሴት ጎዳና ተዳዳሪ ራሱ አገኘው፣ እሷም ቅማ ወይ ሲጋራ ጠምቷት ከሆነ ሲጋራ እሰጣታለሁ። በቃ ይሄ ሁሉ ምንድነው? በአባቴ ነው። ተስፋ ቆረጥኩ። ምንም የምመለከተው የማየው የሩቅ ተስፋ የለኝም። ዝም ብሎ ኑሮ።
ዘላለም አሁንም ዝም ብሎ እየኖረ ነው። ባገኘው አጋጣሚ ሁሉ ራሱን መርሳት ይፈልጋል። በተለይ አባቱን ከተለየ በኋላ ከብዙ ሴቶች ጋር ግንኙነት ነበረው።
ሴት ልጅ ለእኔ ቦታ እሰጣታለሁ። በቃ የምትፈልገውን ነገር ሁሉ አደርግላታለሁ። እቃን ንብረት አስይዤ ወስጄ እስከ ማስያዝ ድረስ የሚደርስበት ጊዜ አለ። ግን ከዛ በኋላ ሴክስ ደረጃ ላይ ከደረስኩ በኋላ ምንም አይደለችም። እንደዚሁ ቀጣይ ደግሞ አያለሁ፣ ሴት አያለሁ። Shape ዋ ይሆናል ወይ አፍንጫዋ ወይ አይኗ የሆነ ነገር ብቻ አያለሁ። በጣም ትኩረት አድርጌ እከታተላታለሁ። የማይሆን ነገር ከሆነ አልሆነም፣ አልለማመጣትም። ፍቅር ሳይሆን ምንድን ነው ልበለው፣ እንደ side love ነው። ደስ ትለኝና የሆነ ቀን እንደ ቅዠትም ያደርገኛል። ቅሜም ቤት ውስጥ ተኝቼም ልጅቷን በቃ በአይኔ እንዲሁ ትመጣብኛለች። ከዛ በኋላ ተቅበዝብዤ ተቅበዝብዤ ያችን ልጅ ለማግኘት በጣም እሮጣለሁ። አብዛኛውን ሴቶች በቃ or bar lady ም ትሁን or የቤት ልጅም ትሁን በቃ አንድ ቀን ወይም ሁለት ቀን enjoy አድርገን የሆነ life ካሳለፍን በኋላ በቃ ሙጥኝ ማለት አብሮ ለመቆየት ይፈልጋሉ። ምናልባት የምታምር አይነት ነገር ቶሎ የማረሳት ነገር ከሆነች ቢያንስ ሳምንት ለእኔ በጣም ብዙ ነው። 3 ቀን የማያልፍ ነገር በቃ እነሱ ከዛ ያለፈ ነው የሚያስቡት ብዙ ጊዜ። እኔ በዛን ሰዓት ደግሞ ምንም አልላቸውም። እኔ አልፈልግሽም ምናምን ሳይሆን በቃ አቀማጥዬ ምናምን ጠራትና ግንባሯን ወይ ሳም አረጋትና መጣው መጣው ብዬ ከሄድኩ በኋላ ሴት ልጅ ከዛ በኋላ ያችን ሴት ዞር ብዬ አላያትም። ሁሌ ምን አለ ያ የልጅነት ያፈቀርኳት ልጅ ጠባሳ ውስጥ ያለ። እናንተ ወደድኩ ብትሉ የእናንተ መውደድ ምንም ቦታ አልሰጠውም። ያ ነው ሁሌ ጭንቅላቴ ውስጥ ስላለ ቶሎ ብዬ በቃ የምፈልገውን ነገር አደርጋለሁ። ከዛ በኋላ ምንም አይደለችም።
ዘላለም አሁን ያለው ድሬዳዋ ከተማ ነው። አባቱ ከተለየው በኋላ በተስፋ መቁረጥ ስሜት ውስጥ ሆኖ ያደርጋቸው የነበሩ ነገሮችን ሳይደብቀን እየነገረን ነው። ቀደም ሲል እንዳጫወተን ዘላለም ከብዙ ሴቶች ጋር ግንኙነት ፈጥሮ የነበረ ቢሆንም አሁን ድሬዳዋ ውስጥ እየኖረና አባቱ ጥሎት ከሄደ በኋላ ባሉ ሰሞኖች ውስጥ በተለይ አብሯቸው ስላሳለፈና ስለማይረሳቸው ሶስት ሴቶች ያጫውተናል። የመጀመሪያዋን ሴት ዘላለም የሚያውቃት ቀደም ብሎ ነው፣ ከናዝሬት ጅቡቲ ንግድ በሚሰራበት ጊዜ።
መሲ የቤት ልጅ ናት። ናዝሬት ጠላ ቤት አላቸው። እዛ ቤት ጠላ ልንጠጣ ስንሄድ አንደኛ ወንዳ ወንድነቷ፣ አለባበሷ፣ ከዛ ባለፈ ደግሞ ምንድነው ድምጿ ጎርነን ያለና ከጭንቅላቴ ውስጥ የማይጠፋ ሁሌ እና ምንጊዜም የማረሳው ነገር በቃ በጣም ጠጥተናል። ቤቷ በጣም ጠባብ ናት። ጠላ ቤቷ በጣም እሽከረከራለሁ። የሆኑ act ኦች እያሳየው ነው፣ ከሙዚቁ ጋር ነው የሚሄደው እና እንደ ፊልም ነው የሚያዩኝ። ማለት ከኔ ጋር ብዙም ተቋቁሞ የኔን ዳንስ አብሮ የሚደንስ የለም። በዚህን ሰዓት ነው አላወቅኩም። ዞር እያልኩ እየደነስኩ እያለ ጠላ ይዛ ትመጣለች። ጎንበስ ብዬ ጉንጯን እንዴት እንዳገኘዋት አላቅም። ሟ ነው ያረኳት። እና ልጆቹ በጣም በቃ ቅውጥ፣ ቤቱ በጣም ጠባብ ናት። በቃ አበዱ። ከዛ በኋላ ልጅቷ ጠላውን ደፍታ ምናምን እንዴት እንደወጣች ዘላ አላቅም። ያን አልረሳውም። በቃ ምን ጊዜም ድጋሚ ያው ለጠላ እንመጣለን ልንጠጣ። እቺ ልጅ በጣም ወድጃታለሁ እና እንዲህ ምን ማድረግ አለብኝ አሁን የሆነ ነገር ላይ እስክደርስ ነው አውቀዋለሁ። አንድ ቀን ነው ጠላ እየጠጣን እያለ ስትወጣ ስትገባ ጠበቅኩና አሁን መጨረሻ ላይ ስትወጣ ተልካ ወጣውና ለሽንት ብዬ ሲጋራ እያጨስኩኝ ጠብቃታለሁ። ስትመጣ corner ላይ ነው፣ የሆነ ጨለማ ነገር ነው ያስኳት። እሷ በጣም ትወራጫለች፣ ምን ትላለች። በቃ ስትወደጂ አታውቂም እንዴ? ምን ዜድን ደግሞ አግኝተሽ ነው እንዴ? አይገርምሽም? በጣም በጣም ስላላገኘሽኝ ነው ብያት እንደውም ለቀቅ አርኳት። ይሄ የራሴ ዘዴ ነው በቃ። እንደገና መጣች። እዛ አልኩና በቃ አቅፊያትን ብዬ የተጫወትን በቃ እዚህ ጋር ምን ሆነች አሁን ገባችልኝ። በሌላው ጊዜ ስንመጣ ማለት ነው የራሴን የሆነ ነገር አመቻችቼ እኔም ሀሳቡን አመጣውላትና ከትምህርት ቤት የሆነ ምክንያት ፈጠረችና በዛን ሰዓት ሴክስ ከኔ ጋር አረግን። በተመልሼ ከዛን ጊዜም በኋላም ስመጣ enjoy ምናምን ስናደርግ ምናምን በቃ የማልቀስ መለየት እንደማትፈልግ ነው የምትነግረኝ። አይዞሽ መጣሁ ብዬ ነው የሚሄደው።
ዘላለም አሁን ድሬዳዋ ውስጥ ሳምቡሳ እያዞረ ይሸጣል። ሳምቡሳውን ለሱና ለሌሎች ጓደኞቹ የሚያድለው ወይንም የሚያከፋፍለው ሰው የዘላለም የገንዘብ አባካኝነት ቢያናድደውና ቢቆጨው ምን አረገ መሰላችሁ? ለዘላለም ትንሿን የሳጥን ባንክ ገዝቶ ከሚያገኘው ፍራንክ ላይ ገንዘብ ያጠራቅምለት ጀምሯል። ታዲያ አንድ ቀን ዘላለም የሚያሰራውን ሰው ያጠራቀምክልኝን ገንዘብ ካልሰጠኸኝ ይልና ገንዘቡን ይዞ ለመዝናናት ይወጣል።
ልጆች ጋር ጓደኞቼ ጋር የሆነ class ውስጥ ነው በቂሚያ ላይ እያለን ማለት ነው። መሲ ትመጣለች። በመሃል ልታስተናግድ ስትመጣ እኔ እሷ ናት እሷ አይደለችም። ልቤ በጣም ነው የደነገጠው። ይሄ ሜካፑ ምኑ በጣም ለዋውጧታል። ሁለተኛ ዙር ስትመጣ እዛ እሷም ስታየኝ እኔም ሳያት በዚህ መሃል በቃ ወዲያው ተያይዘን በቃ የዛን ሰዓት ማልቀስ ሆነ። በጣም እዛ ይዣት ውጪ ወጣውና ወደዚህ አይነት ህይወት ውስጥ የገባችበትን በአጭሩ ነገረችኝ። Bar lady ሆና ማለት ነው። እና በሰዓቱ በጣም አዘንኩኝ። እኔም ያ ትውስታ መጣብኝ። አይዞሽ በቃ ምናምን ብዬ እዚሁ ነን ብዬ አልኳትና በቃ ከዛ በኋላ እሷ ያላትን ነገር ሁሉ ወንድም ጋር ሌላ ሊያወጣት ተነጋግራም ቢዝነስም ልትወጣም ሆናም ይሁን ያን ሁሉ ነገር cancel ታደረግና ወደ እኔ ጋር መጣች። እኛ ጋር መጫወት ጀመረች። ወንዶች ጓደኞቼ በሰዓቱ ያሉት ጭፈራ ቤት ነው። ጓደኞቼ የሚያወጧቸው ሴቶች ናቸው እዛ ውስጥ ያሉት class ውስጥ ነው። እኚህ ስድስት ሴቶች ከግራና ከቀኛችን ናቸው። እኛ መሀል ላይ ነን። ተኝተዋል። ምንም የሚያውቁት ነገር የለም። ያንን ቀን አልረሳውም። በቃ ስድስት ሴቶች መሀል ነው ሴክስ የፈጸምነው እና በጣም ይገርመኛል ለራሴ እንደ እኚህ ሴቶች መሀል እንዴት እንዲህ አይነት ነገር ልፈጠር እንደቻልኩ ካለፈ በኋላ ለራሴ ይገርመኛል። እሷም ናፍቆት አለባት። እኔ ግን በቃ በሰዓቱ በጣም እብድ ነኝ ማለት እችላለሁ። እኔ ራቁቴን ወጥቼ body ነው ያረኩት እና ፓንት ነው፣ ሌላ ምንም። ጭፈራ ቤት ዘልዬ ስገባ ግማሹ የሚጠጣውን መጠጥ ጥሎ በጓሮ በፊት በቃ ደንግጦ እብድ ነው የመጣው ብሎ በዛን ወቅት እኔ ማድረገው ምንም ነገር አላውቅም። እና በማግስቱ ማለት ነው እቺ ልጅ ይወድሃለው ነው አሁንም በቃ ለምን እኔ እናንተ አብረን አንኖርም በግልጽ ነው የነገረችኝ። እሺ የምትይውን ፍቃደኛ ነኝ፣ አይዞሽ እሺ ልሸኝ። አይ አያስፈልግም፣ እመጣለሁ አልኩሽ እመጣለሁ ነው፣ ቻው አልኩሽ ቻው። ከንፈሯን ሳም አድርጌ ሄድኩኝ።
ዘላለም አሰሪው አጠራቅሞ ከሰጠው ገንዘብ ትንሽ ተርፎታል። ከድሬዳዋ ናዝሬት ይሻለኛል፣ ትንሽም ቢሆን የማውቃቸው ሰዎች ስላሉ እዛ ደህና ስራ ፈልጌ አላጣም የሚልና በቀረችው ብር ናዝሬት ለመሄድ ይሳፈራል።
ገኒን እንዳጋጣሚ ያው ወደ ናዝሬት ለመሄድ መኪና ውስጥ ነው በአጋጣሚ የተዋወቅነው። ቤተሰብ ጋር ስትሄድ የያዘችውን ጫት አወጣችልኝ። ደስ ብሎኛል። የምፈልገው ነው። በጣም ኃይለኛ ጫት ነው። መቃም ጀመርኩኝ። ጨዋታው እየደራ መጣ። ብዙም ሳትቆይ አሰበ ተፈሪ የምትወርደዋ ልጅ አልወርድም፣ እንዲህ ከምኔው ምንድን ነው አሁን እዚህ ጋር የማትወርጅበት? ቶሎ ብላ enjoy እፈልጋለሁ፣ ባጭሩ በቃ መዝናናት እፈልጋለሁ። ገንዘብ ከሆነ ይሄው። ቦርሳውን ስትከፍተው በጣም ነው የደነገጥኩት። ትልቅ ቦርሳ ነው። ብሩ አይደለም ዝርዝር ቤቶች ሊኖሩት የ50 ብር ድፍን እንኳን የሚታይበት የለም። መቶ መቶ ብር ነው። እቺ ሰው ዘርፋ ነው ወይ ከቤተሰብ ወስዳ ነው? ይሄኔ እነሱ ቀድሞ ወይ ይሄኔ ከኋላ እየተከተሉ ይሆናል። በዚህ መሀል እኔም ከተያዝኩኝ የሚል በቃ በውስጤ በጣም ድንጋጤ አለ፣ ፍራቻውም አለ፣ ጫቱንም እቅም አለው። ኬላ ላይ የሆነ ቦታ ላይ ስንወርድ ለስላሳ ከነጠርሙሱ ገንዘብ በቃ ማውጣት ነው። 5 ሳንቲ ነገር አላወጣም። በዚህ ሰዓት ውስጥ በዚህ ደቂቃ ውስጥ ምን አይነት ምኔን ብታይ ነው አሁን ምንነቴን አውቃ ነው እሷ። እንደገና መዝናናት እፈልጋለሁ ማለት or ግልጽ አንድና አንድ የሆነ ነገር ነው። በቃ እፈልግሃለሁ፣ enjoy እናርግ ነው። ከዚህ በኋላ በጣም እየገረመኝ ጉዞ ቀጠለ። በቃ ምን ይፈጠራል? የቤት ልጅ ናት፣ ተማሪ ናት፣ የሆነ ነገር አስባለች። በቃ አስባ ወጥታለች። አጋጣሚ እኔን አግኝታለች። ስለዚህ ለምን አልመቻትም? ምን ችግር አለው የሚለውን ነው ያሰብኩት። እዛ በቃ ተጫወት ምናምን አቅፋኝ አንገቴ ስር መግባት። በጣም ጸጉሯ ረጅም ነው። በጣም ታምራለች፣ ቅላት አላት። በዚህ መሀል ናዝሬት ገባን። ከምሽቱ 3 ሰዓት ነው የገባነው። የእሷ እቃ እቃ አይደለም፣ አልጋ ይዘን እንውጣ ተባባልን። እኔ ጫት እየቃምኩ በጣም እየቃምኩ ስለነበር እሷ በሰዓቱ ጫት አትቅምም። ኦርጋን ምሽት እንሂድ አልኳት። ታውቂዋለሽ? እኔ አላውቀውም፣ ምንም የማውቀው ነገር የለም። ለማወቅ እኮ ነው አሁን መዝናናት እፈልጋለሁ በቃ አለችኝ። Okay እሺ፣ ተያይዘን ሄድን። ኦርጋን ምሽት ገባን። Enjoy ነው የፈለገችው። ያን enjoy አሳየዋት በቃ። ከዛም በኋላ ያው ከገኒ ጋር እዛው አድረን ሴክስ ፈጸምን።
ዘላለም ወደ ናዝሬት ለመሄድ ሲል መኪና ውስጥ ካገኛት ከገኒ ጋር አንዱን ቀኑን እንዲህ አሳልፏል። ሁለተኛውንም ቀን ከሱ መለየት ያልፈለገችው ገኒ ዛሬም ልዩ ቀን ማሳለፍ ፈልጋለች ከዘላለም ጋር።
ኮንትራት ሚኒባስ አነጋገርኩኝ። ናዝሬትን ያልገባንበት ቦታ የለም። መጨረሻ ላይ ደንገዝገዝ ካለ በኋላ ቀጥታ ወደ ላንገኖ ነው። እዛም ተዝናናን። እኔም እቅማለሁ። ሹፌሮቹ ሉሉ የሚባል ነገር አለ፣ እየተቃመ ይጠጣል። በድራፍት ነው የምንቅመው። ሞቅታ አለ። እኔም መዝናናትን እፈልጋለሁ። ማጨስ ስደንስ ብውል ባድር፣ ስቅም ብውል ባድር ምንጊዜም በቃ ደስ ይለኛል። እኔ ያ ውስጤ ስላለ ምንም ግን እንዲህ እያልኩ ምን እየሆንኩ ነው? እቺ ሰው ጋር ወደ ሌላ ነገር ውስጥ መግባት ነው የሚል። ስለዚህ የምትፈልገውን ነገር አድርጌያለሁ። Or ከዚህ በኋላ ምንድነው እቺን ሰው ማምለጥ ነው ያለብኝ። ውጪ ቤተሰቦች አሉኝ ትላለች። በዛው ሲዳሞ አገር ላይ ሱቅ ከፍተን እንስራ እንኑር ነው የምትለኝ። ግን እኔ ወይ ገንዘብን ሳላይ የምጓጋ አይነት ነገር ብሆን ወዲያው በሆነ ነገር እሸንፋለሁ። ግን እዚህ ጋር አይቼው እንትን ስላልኩት ቦታ አልሰጠሁትም። በቃ በሰዓቱ ምንድነው ጭንቅላቴ እኔ ያለው አንደኛ ያ ውድቀት እጥፍ እያተረፍኩ እየሰራው የነበርኩ ሰውዬ አጥቼ እዚህ ላይ ስላለው እንደገና ደግሞ የአባቴ ነገር ጥሎኝ የሄዳት ሰዓት ታስታውሳለሁ። በውስጤ ያ ነገር ስላለ አግኝቼ እዚህ ጋር ይሄን ነገር ገንዘብ ስላጣሁ በቃ ጭንቅላቴ ውስጥ ያብሰለሰላል። ምን ታደርግልኛለች? የሆነ ነገር እንዲህ አይነት ነገር ብንጀምር ሌላ ነገር ውስጥ ሊገባ ነው። መተሳሰር አሁን ምንድነው እዚህ ጋር ቁልፍ የመሆን ነገር፣ ይሄን ደግሞ አልፈልግም። ከዛ በኋላ የሆነ ያው ተመልሰን ስንት ሰዓት ገባን? 4 ሰዓት sharp ናዝሬት ገባን። ከዛም በኋላ በማግስቱ እንውጣ እንሂድ፣ enjoy ነው እሷ በቃ enjoy ነው። አሁንም አይ ቁጭ ብሎ መቃም እዚህ ጋር ተነጥፎ እንዴት ደስ ይለኛል፣ ይማርከኛል መሰለሽ ገኒ ምናምን አልኳት። ታዲያ ምን ችግር አለ? በቃ በዛ በሞቀ ቤት ስንቅም ዋልን፣ መሸ። ድራፍቱም እዛ እየመጣ የትም ሳንወጣ ለምን እዚህ ጋር system ነው በቃ መንትያ ልጆች ቤት ውስጥ የሚያድጉ አሉ። ሆቴሉ ባለቤት የምታሳድጋቸው እነኚህን ሁለት ልጆች አማከርኳቸው። እኔ አሁን ሐሳቤ እችን ልጅ ለመሸወድ ነው የምትረዱኝ። አሁን አንተ አንደኛው ቆመህ እሷን ትቆጣጠራታለህ፣ አንተ ግን ሄደህ መኪና ትይዝልኛለህ። ወዴት? ወደ ድሬዳዋ ለመሄድ ማለት ነው። ተመልሼ ናዝሬት በጣም ያስፈራል። ከነኛ ሌቦች ብቻ ታድጋችሁ በተቻላችሁ አቅም እንድታሳፍሩልኝ። ከዛ በዚህ መሃል እሺ ብለውኝ ሌሊት ማታ ነው እንቅልፍ ላይ ሰውነቷ ስለሚሞቅ እንጂ መሞት ይሻላል። በቃ ራሷን አታውቅም። በዚህ መሃል ነው በቃ አየዋት፣ ተቆጣጠርኩ፣ ተነሳው። ቶሎ fast ሆኜ መውጣት ነው። ከዚህ በኋላ እዚህ ላይ እቺ ሰው ከያዘችኝ በቃ ወይ በጠርሙስ አንስታ ትለኛለች ወይ የሆነ ነገር። ልብሴን እንዴት እንደለበስኩ አላቅም። ወጣሁ። ልጁ በራፍ ላይ ይጠብቀኛል። አንደኛው ሄዷል። ንጋት ነው። በር ልዘጋ ብዬ እንዲህ ገኒን እያየው እንግዲህ ያ ቆራጥነት ያ እንትን ክልብሽ ብሎብኝ እምባዬ መፍሰስ ጀመረ። ተኝታ እንዲህ ደምግባቷ ያ ጸጉሯ እንዳለ ይታየኛል። በቃ fast ኡን ላስበል ልጁ በጣም ያጣድፈኛል። እንዲህ ይላል ተብሎ የማይጠበቅ ልጅ ነው። በጣም ትንሽ ጩጬ ልጅ ነው። በጣም fast ነው። እዛ ወዲያው በቃ በሩን እንዴት አድርጌ እንደዘጋሁት አላቅም። ወጣሁ። ወደ ድሬዳዋ ጉዞዬን ጀመርኩ። ልቤ ድው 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 የሆነ መታ ደርሳብኝ የሆነ ነገር ይፈጠራል ብዙ። ከዛ በኋላ የሆነ ጫት ከጀመርኩ በኋላ ለስላሳ ምናምን ትኩስ ነገር እየወሰድኩ እንደዚህ በቃ ገኒ ከዚህ በኋላ ጠፋች ከውስጤ። በቃ ጠፋች ጠፋች። ድሬዳዋ ሳልገባ ከውስጤ ጠፋች።
ዘላለም መኪና ውስጥ ከተዋወቃት ወጣት ጋር 3 ቀናት አሳልፎ ተለያይቷል። ምናልባት ብታገኘኝ እንኳን ጥሩ አይሆንም ብሎ አስቦ ነው ዘላለም እንደገና ወደ ድሬዳዋ የተመለሰው። ዘላለም ድሬዳዋ ከደረሰ በኋላ ደረቅ ፓስቲ ወይንም ጃጁር እያዞረ መሸጥ ጀምሯል። ታሪኩን ይቀጥላል።
ጃጁሩን የምታስረክበን ወጣት ናት። ብዙውን ጊዜ ድሪያ ስለምታረግ ሰውነቷ ብዙ አለየውም። መልኳ ምንም አትልም። በሰዓቱ ምንም አይነት ነገር የለኝም እኔ ለሷ ጭራሽ እንደውም በህልሜም በእውኔም አትመጣብኝም። ምንቅመው አብረን ነው፣ ራት አንድ ላይ ነው የምንበላው፣ በጣም እንጫወታለን። ለካ በዚህን ሰዓት አትራክቷ እንዳለ ወደ እኔ ነው። ባሏ ወጣ ሲል ትመጣና በቃ አጠገቤ ቁጭ ትልና ምናምን ጫት ማጉረስ ትነካካኛለች። እንዲህ አይነት ነገሮችን ሳይ ምንድን ነው ደነገጥኩ። እኔ እንዲህ አይነት ነገር ለምንድን ነው የማይለቀኝ ብዬ ሄድኩበት። እኔ ምኔ ነው እንደውም የዛን ቀን ምንድን ነው ያሰብኩት? እንዴ ምን ራሴን ወይ ላበላሸው የሆነ መልኬን ወይ ልቀይረው፣ ምንድን ነው ምን ማድረግ አለብኝ? በሐሳብ ዝም ብዬ በቃ ተውጬ መጣ ባሏ። ሲመጣ ያው እሷ አጠገቤ ናት። እኔ እሱን ነው የምፈራው። ሪዛም ነው እንዲህ ጺሙ ምናምን ፊቱ በጣም ያስፈራል። ርዝማኔው በቃ የእናቴን ምጣድ መልኩ ጦር ምንም ያህል ጦር ከእጁ አይለይም። ባህል ነው መሰለኝ የተለያየ የራሳቸው ባህል አለ እና ይሰካብኛል ነው እኔ የሆነ እንዴ እዚህ ጋር ጦሩን ባይዝ እኮ ብዙም ፍርሃት የለብኝም። እኔ ሚስቱን እኔ ያባለኳት ነው እንጂ እሱ አድርጎ የሚያየው አሁን እሷ እንዲህ መሆኗ ሆናለች ብሎ አይልም። እሱ በሌለበት በቃ እንዲህ አይነት ነገር ታስቸግረኝ ጀመር። እንደውም አንድ ቀን በቃ በጣም ስታስቸግረኝ አይደለም ቆይ እስቲ ተረጋጊ፣ እዚህ እኮ አስቸጋሪ ነው፣ ድንገት ቢመጣስ? እኔም በሙሉ በፍራቻ ሳይሆን በሙሉ ስሜት ይገባሻል አይደል? አዎ በቃ እንደዛ አይነት ነገር እንዲፈጠር ሌላ ቦታ እስቲ አመቻችና ችግር የለውም አይዞሽ፣ ለመሸወድ ነው በቃ እንዲህ እያልኳት ምን ይሆናል የሆነ ገንዘብ ትንሽ ሊያዝ ብዬ ነው አሁን እዚህ ጋር ግን አሁንም ሁሌ ጥያቄዋ ስታስረክበንም ምን ስትለንም እኔን የኔን እንትን ወደ ኋላ ታስቀርና በቃ ትይዘኛለች። በቃ ምንም ችግር የለውም እሱ ከዚህን ሰዓት እስከዚህን ሰዓት አይመጣም። አሃ ቤቱ ነው ሊመጣ ይችላል እኮ አይታወቅም። ሌላ ቦታ ወስጄ ከእሷ ጋር ሴክስ ስለመፈጸም ይህን ያህል ስሜት ውስጥ የገባውባት ወይም ያየውባት ነገር የለም። አንድን ሴት እኔ ሴክስ ከፈለግኩኝ ይህን ያህልም እስክትለምነኝ ድረስ ጊዜም አልሰጣትም ነበር። አንድ ቀን ምንም ሳላስበው ጃጁሩ ጎሏል አከሰርክ ብላ ቡራ ከረዩ አለች። በቃ እዛ አላበዲ አካባቢ ጫት ተራ ነው። በጣም ቅውጥ ያለ ጩኸት በቃ አለች። እዛ ተሰበሰበ ሰው ምን አለ ምንድነው ሲባል በቃ ይሄው የጎደለውን ከፈለገች ይሄው ገንዘቡ ምናምን አቦ ስለተወደድክ ነው በዚህ ወጥቶ በቃ ልትበላኝ ባልየው ከመጣ እኔ ያ ጦር ነው የሚታየኝ። በቃ ብቻ እንዴት አርጌ ከዛ ቦታ ላይ እንደወጣው አላውቅም። የእሷንም ገንዘብ ሳላስረክባት በዚህ በጩኸት መሀል እያለን ማለት ነው ቀጥታ የት ፈረስ መጋላ።